ሰላም ጤና ይስጥልኝ። የተከበራችሁ የሀርመኒ ቲዩብ ቤተሰቦች እንዴት አላችሁ? እንኳን ለ2014 የዘመን መለወጫ በሰላም አደረሳችሁ። እንግዲህ ዛሬ ሀርመኒ ቲዩብ የበዓል ፕሮግራም አዘጋጅቶ ወደ እናንተ መጥቷል። አሁን የምገኘው የአዲስ አበባ የአራዳዎች ልማት ማህበር ውስጥ እንግዲህ የተለያዩ በጎ ተግባራትን ያከናውናሉ። ዛሬም እንግዲህ የበዓል ፕሮግራሞችን እንዲህ ባማረ በደመቀ መልኩ አክብሯል። እኛም ልንታደም እዚህ ተገኝተናል። አጠገቤ የተለያዩ አባቶች፣ እናቶች ይገኛሉ። የተሰማቸውን ነገር ከነሱ ጋር እንጫወታለን። እስከ ፍጻሜው ድረስ አብራችሁ እንድቆዩ እንጋብዛለን። ካዲያ ቪዲዮ ወደ እናንተ እንዲደርሳችሁ ሀርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነቱን ይግለጹልን። በድጋሚ እንኳን ለ2014 የዘመን መለወጫ በሰላም አደረሳችሁ። አብራችሁን ቆዩ። 14 የዘመን መለወጫ በሰላም አደረሶት።
አሜን። እንኳን አብሮ አደረሰን። እንኳን እሱ ፈጣሪ አምላክ እንኳን አብሮ አደረሰን።
እንግዲህ
ፈጣሪ አምላክ እንኳን አብሮ አደረሰን ሶስት ጊዜ።
እንግዲህ ዛሬ የአዲስ አበባ የአራዳዎች ልማት ማህበር እንዲህ ቆንጆ በሆነ መልኩ በዓልን አዘጋጅቶ እኛንም ጋብዞን እናንተንም ጋብዟችሁ ነው እና ያለው ምንድን ነው ይሄ የልማት ማህበር እያደረገላችሁ ያለው ነገር ምንድን ነው? እስቲ ትንሽ ቆይታ።
ጥሩ ነው። ይሄ እግዚአብሔር ያዘዛቸው ናቸው። እግዚአብሔር ለአቅመ ደካሞች እንዲህ አድርጉ ብሎ እሱ አመልክቷችሁ ነው እንጂ ሁላችሁንም ማንም በግድ ስቦ ያመጣ የለም። አሁንም እግዚአብሔር ደግሞ መድኃኔዓለም ተናንተ ጋር ይቁም፣ ተናንተ ጎን ይቁም። ታሁላችሁም እሱ ይጠብቃችሁ። በየትም ቦታ መጨፈር ወዲህ ወዳ መሄድ አላቃታቸውም አላቃተውም። ሆነም ቀረም እስቲ አቅመ ደካማን እንርዳ ብሎ ነው። በእግዚአብሔር ቃል ነው። በቃ በእግዚአብሔር መንገድ፣ በእግዚአብሔር በሚመራው መንገድ ነው እየሄዳችሁ ያላችሁት እና አሁንም እሱ ይቁምላችሁ፣ ፈጣሪ አምላክ እሱ ይቁምላችሁ። እንደ ጥላችሁ መድኃኔዓለም አይለያችሁ። በያላችሁበት ቦታ እሱ አይለያችሁ። ይሄ የእሱ መልእክተኞች ናቸው። እግዚአብሔር ነው ያቋቋማችሁ። እግዚአብሔር መርቷችሁ ነው እንጂ ወደ ሌላ ቦታ መሄድ አላቃታችሁም። እና ማህበሩ አሁንም እሱ ተጎኑ ይቁም። እሱ በእሱ መዝገብ ይመዝገብ፣ በፈጣሪ አምላክ መዝገብ ይመዝገብላችሁ። ለሁላችሁ ጤናችሁን ይስጣችሁ። እኔ ያለኝ ይሄ ነው። እኔ አሁን እውነቴን ያላየሁት ያልደረስኩበት ቦታ የለም። እንደዚህ ማህበር ምንም ያየሁት ነገር የለም። ብዙ ቦታ ደርሻለሁ። በወታደርም በምንም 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 ያው ባዶ ነኝ ምንም። አሁን ግን በዚች አሁን አምናና አሁን ሁለተኛ አመት ነው። በጣም እግዚአብሔር ነው ያቋቋማችሁና አሁንም እሱ ተጎናችሁ አይለይ። እኔ የምለምንላችሁ ይኸው ነው። ለራሳችን ነው ለራሳችን ነው እንትን የምንል አቅመ ደካማ ብላችሁ ተጎን የቆማችሁ ስንት ፎቅ ላይ ድረስ ደርድሮ ያሉት አላስታወሱም። ይሄንን አላስታወሱም ማንም ቢሆንም፣ ይሄ ግን በደንብ አስታውሰው በደንብ ለእኛ ለአቅመ ደካማ የቆመ ነውና አሁንም ፈጣሪ አምላክ ደግሜ ደግሜ እሱ ተናንተ ጎን ይሁን፣ ተማህበሩ ጎን ይሁን፣ እሱ ይቁምላቸው፣ እሱ ይስጣቸው፣ ዋስ ጠበቃ ይሁናቸው። እንጀራችሁ ለሁላችሁም ከፍ ይበል። አሁን እዚህ እና ያሉ እነ ተፈራም ሌሎችም አሉ፣ ብዙዎች አሉ።
ምንድን ነው እስከ ዛሬ ድረስ ያደረጉላችሁ ነገር የሚገለጽ ነገር ካለ ምንድን ነው? እስቲ ጥቂት ንገሩ።
አድርገውልናል። ዘይትም ዱቄትም ሳሙናም ሁሉ በየአይነቱ ሰጥቷል። አዎ በየአይነቱ አላሳጡንም። ማንም አላደረገም ይሄንን ማንም እና አሁንም ደግሞ ጤንነታቸው ሰጥቶ እሱ መድኃኔዓለም ተጎናቸው፣ እነሱ ለእኛ እንደቆሙ እሱ ደግሞ የእሱ መልእክተኛ ናቸው። ፈጣሪ አምላክ ይቁምላቸው።
የተቋቋም ነው። የዛሬ አመት በቪዲዮ ላይ እንደተመለከታችሁት የዛሬ አመት የሰራናቸው ሁለት ቤቶች ነው ዛሬ ተገኝተን የምናከብረው፣ አዲሱን አመት እያከበርን ያለ ነው። በሸንበቆና በሸራ የነበረ ቤት ነው እንግዲህ ሙሉ በሙሉ አፍርሰን ወደ ብሎኬት አሁን በምትመለከቱት ደረጃ ያለውንም ቤት ሰርተን ለነዋሪዎቹና ለወረዳው አመራር ያስረከብ ነው። ዛሬ ደግሞ እስቲ በዓልን እናክብር በማለት አብረን ከአጋሮቻችንና ከነዋሪዎቹ ጋር ለማክበር እዚህ ተገኝተናል። እንግዲህ ዛሬ የምናከብረው አዲስ አመት ሁልጊዜ ክረምት በመጣ ቁጥር ቤት አፍርሶ መስራት ወይ በማደስ መሆን የለበትም ብለን የዛሬ አመት ሙሉ በሙሉ ቤቱን አፍርሰን በአዲስ ሰርተናል። አሁን ደግሞ በዓል በመጣ ቁጥር ምግብ መስጠት ወይንም የተለያየ እርዳታ ከመስጠት ይልቅ በዘላቂነት እርዳታ ማድረግ ይቻላልና እንችላለን ብለን ተነስተን በተወሰነ ደረጃ ለማድረግ ሞክረናል። ለ3 ወር እንግዲህ ያለንን አቅም አስተባብረን ለ3 ወር መርዳት አስበናል፣ ማገዝ አስበናል ወገኖቻችንን። እንግዲህ ይሄንን ተረክቦ ደግሞ ይሄንን ቪዲዮ የምትመለከቱ ደግሞ ይሄንን ኃላፊነትም እናንተ እንድትረከቡ እንፈልጋለን። ወገኖቻችን ጧሪ ቀባሪ የላቸውም፣ ረዳት የላቸውም፣ የጤና ችግር አለባቸው። እነሱን በበዓል ብቻ አይደለም ማስታወስ ያለብንና በየወሩ ምን ይበላሉ፣ ምን ይጠጣሉ፣ እንዴት ይኖራሉ የሚለውን በማሰብ ወራዊ ድጋፍ ለማድረግ ወስነን ተነስተናል። በዚህ መንገድ ነው ዛሬ የተገናኘ ነው። በዓልም አብረን እያከበርን ነው። እየበላን እየጠጣን አብረን እንደሰታለን። አመሰግናለሁ።
እንግዲህ ያው አሁን የበዓሉ ፕሮግራም ይጀመራል። ከፕሮግራሙ ፕሮግራም መጠናቀቂያ ላይ ግን ያው ሽልማቶች ይኖራሉ። ሽልማት ማለት ምንድነው? የቃል ኪዳን ሰነድ አዘጋጅተናል። የቃል ኪዳን ሰነዳችን ዋናው ትልቁ ምንድነው? የ3 ወር ኩፐን አለ ወይም ደግሞ የቃል ኪዳን ሰነድ አለ። እሱን ለተረጂዎቹ አስረክበን በየወሩ ገንዘባቸውን እንዲቀበሉና የእርዳታ እንትናቸውን እየተቀበሉ እንዲኖሩ ከጥቅምት 1 ጀምሮ ነው የሚጀምረው። አሁን የአሁኑ በዓል already ወረዳውም በጎ አድራጎት ኃይላትም ረድተዋል። ስለዚህ ከጥቅምት 1 ጀምሮ እስከ ታህሳስ 1 ድረስ የሚደረግ የእርዳታ አሰጣጥ ፕሮግራም ይኖረናል።
ይቁምላቸው ነው። አንተ ቁምላቸው፣ ፈጣሪ አምላክ አንተ ቁምላቸው። ይህንን አይተህ የእኛን ድካም ሁሉን ነገር አይተህ ነውና እነሱን ያመጣኸው፣ ሾምካቸውም አንተ ነህ፣ ያመጣሃቸውም አንተ ነህ። ፈጣሪ አምላክ ነው እሱ ነው ያመጣችሁና አሁንም ተጎናችሁ አይለይም። እንደ ጥላችሁ ይጠብቃችሁ፣ አይለያችሁ። በሄዳችሁ በገባችሁበት ቦታ ይጠብቃችሁ፣ ክፉ አይንካችሁ። በመጥፎ የማያይ በመጥፎ የማስባችሁ በጫማችሁ ስር ይዋል በቃ። እና እርግማን አይደለም መጥፎ ክፉ የምሰራ ጦር እንዲህ አድርጎ ቢጠብቅ እንደ ቄጠማ እንደዚህ ነው መሆንላችሁና አሁንም ለእናንተ እግዚአብሔር ይቁምላችሁ። ላደረጋችሁት ነገር ሁሉ እሱ እንደዚህ ድፎውን ጋግሮ ያልታሰበች እንጀራ እንደዚህ ደፍቶ ይስጣችሁ እንደ እና በስመ አብ ወወልድ።
እሺ፣ እንግዲህ የአዲስ አበባ አራዳዎች ልማት ማህበር ይህንን ፕሮግራም ሲያዘጋጅ፣ ከሃርመኒ ቲዩብ ጋር በመተባበር ሲያዘጋጅ የመጀመሪያው ዓላማ አድርጎ የተነሳው ከግቡ ለማድረስ በተቻለ መጠን ከአዲስ አበባ ከራሱ ከከተማው ላይ ድህነትን ለማጥፋት አስቦና አቅዶ የተነሳ ድርጅት ነው።
ለዚህም በተምሳሌትነት ይህ ወረዳ ተመርጧል። በወረዳችን ላይ ብዙ ነገር እንሰራለን ብለን እናስባለን። የወረዳው መስተዳደር ትብብር እያደረገልን ነው፣ እናመሰግናለን። ከዛ ውጪ በአራዳዎች ልማት ማህበር ውስጥ ያሉ ኮሚቴ አባላቶችና እንዲሁም ደግሞ የድጋፍ ሰጪ አካላቶችን ከልብ እያመሰገንን ይህንን ዝግጅት ስናደርግ የረዱን አካላቶች አሉ። የረዱን አካላቶችን በከፍተኛ ሁኔታ ምስጋናችን እናቀርባለን። የዋናው ዓላማ ይህ ዝግጅት ለአንድ ጊዜ የሚሆን ነገር ሳይሆን በቀጣይነት እነዚህ ማህበረሰቦቻችን፣ እነዚህ ወላጆቻችን፣ እነዚህ አሳዳጊዎቻችን የሚረዱበትን ነገር ለመፈለግ እቅድ ይዘን የተነሳ ነው። ለበዓል የሚደረጉ ዝግጅቶች appreciate እናደርጋለን፣ ይደገፋል። ነገር ግን የእኛ ዓላማ በዓልን ምክንያት በማድረግ ሳይሆን በዘላቂነት እነዚህ ሰዎች መረዳት አለባቸው። እነዚህን ሰዎች ከወረዳው ጋር በመተባበር መርዳት አለብን። ይህ ወረዳ ተምሳሌት መሆን አለበት፣ ለሌላው ወረዳዎች ተምሳሌት እንዲሆን እንሰራለን ብለን በእርግጠኝነት እንደምንሰራ confidence ኖሮን ነው ወደዚህ ወረዳ የመጣነው። እና አሁንም ደግሜ ደጋግሜ ማለት የምፈልገው የወረዳው መስተዳደር በምናደርገው ነገር ሁሉ የእውነት ነው፣ ከልቤ ነው። ድጋፉ አልተለየንም። በሀሳብ ይደግፉናል፣ በአካል ይደግፉናል፣ በማንኛውም ነገር ከኛ ጋር ናቸውና ምስጋናችንን በአዲስ አበባ አራዳዎች ልማት ማህበር ስም ማቅረብ እፈልጋለሁ። ለጊዜው 10 ሰዎችን መርጠን ነው እኛ 10ሩ ሰዎች ለ3 ተከታታይ ወራቶች እርዳታ ይደረግላቸዋል። ስራችንን እንቀጥላለን። በዚህ በ3 ወር ውስጥ ከተሳካልን ለአመት የሚረዱበትን ነገር በየወሩ ግብአት የሚሆናቸው ለሳሙና፣ ለሽንኩርት፣ ለመሳሰሉ ነገር የምትሆናቸው አነስተኛ ገንዘብ እንዲረዱ እቅድ ይዘን የተነሳ ነው። የአመቱ ባይሳካ የ3 ወሩ በ confidence ሙሉ በሙሉ በእርግጠኝነት ስራችን እንደምንሰራ ላረጋግጥላችሁ እወዳለሁ። እንግዲህ እግዚአብሔር ከኛ ጋር ይሁን። ሁኔታዎችን እሱ በፈቀደው ነው የሚሆነው። እሱ እንደፈቀደው ሁኔታዎችን መረማመድ እንችላለን ብለን እናስባለን። እቺን እንግዲህ እንቅስቃሴያችንን ከዚህ በፊትም የነበሩ የወረዳ መስተዳድሮች ከኛ ጋር ነበሩ። እንቅስቃሴያችንን እያዩ ነው። አንዳንድ ማለት የሚፈልጉትን ነገር ለነሱ እድል እንስጥና ከዛ በኋላ የማህበራችን ምክትል ፕሬዚዳንት ወይዘሮ ፍሬዘር ሀሳብ ይሰጡና ወደ ፕሮግራማችን እንገባለን እና አንድ ሰው።
እሺ፣ አመሰግናለሁ። ያው ይሄ አራዳ ማህበር የሚባለው ከተቋቋመ የተወሰኑ ጊዜያቶችን ቢሆን ብዙ ስራዎችን እንደሰራ እዚህ ወረዳ ላይ ብዙ መረጃዎች አሉ። እኛም እንደ ወረዳ ይህን ማህበር ለማገዝ ያው የአቅማችንን ያህል በሀሳብም ቢሆን እና አንዳንድ አስተዳደራዊ የሆኑ ነገሮችን ለማመቻቸት ጥረት እያደረግን እንገኛለን። ያው የማህበሩ ውጤት እዚሁ ማየት ይቻላል። ይሄን ቤት አምና ነው የተገነባው፣ እናውቃለን። ይሄ ማህበር ነው የሰራው። የማህበር አባላትን አስተባብሮ ሸራ በሸራ የነበረ ሰው ነው ከዛ ወጥቶ አሁን ብሎኬት ውስጥ ያለው ማለት ነው። ይሄ ጥሩ ነገር ነው። አሁንም አቅመ ደካሞችን በየወሩ ለማገዝ እየሄዳችሁ ያላችሁበት ርቀት እንደ ወረዳ ያው እናመሰግናለን ማለት ነው። ምክንያቱም እየረዳችሁ ያላችሁ አካላቶች የኛ ማህበረሰብ ናቸው። ከኛ ጋር የሚኖሩ የኛ እናት፣ አባት፣ እህት፣ ወንድም ነው እየረዳችሁ ያላችሁት እና የማህበረሰብ ክፍልን በዚህ ደረጃ ማገዙ አንደኛ ለመንግስትም አንድ እገዛ ነው ማለት ነው። እነዚህ ሰዎች በሚረዱበት ጊዜ ህይወታቸው በተወሰነ መልኩ ለውጥ ያመጣል። ስለዚህ የመንግስት ጫናን ይቀንሳል ማለት ነው እና ይህን በማድረጋችሁ እኛ እንደ ወረዳ አስተዳደር እጅግ በጣም እናመሰግናለን። በተቻለ መጠን በቀጣይም ይህንን ፕሮግራም እንድታሰፉ ተስፋ እናደርጋለን። ማገዝ ያለብንን ነገር ለማገዝ እኛም ጥረት እናደርጋለን ማለት ነው። ተጨማሪ ማገዝ ያለብን ነገሮች ካሉ እናግዛለን። እንደሚታወቀው በተለይ ከወረዳ 5 ውስጥ 09 የምትባለዋ ቀበሌ ብዙ በድህነት ውስጥ የሚኖሩ ሰዎች ያሉበት ናቸው። ስለዚህ የእናንተ ማህበር አጠናክራችሁ እዚህ 09 ውስጥ ያሉትን ብዙ የማህበረሰብ ክፍሎችን ካገዛችሁና ከመንግስት ጎን ከሆናችሁ ለህሊናችሁም እረፍት ታገኛላችሁ፣ ከፈጣሪም ታገኛላችሁ።
እኛም እንደ አስተዳደር ቅድም እንዳልኩት ማገዝ ያለብንን ነገር እያገዝን እየተጋገዝን ይህንን የህብረተሰብ ክፍል ለመቀየር ያው ጥረት እናደርጋለን የሚል ሀሳብ ለመጨመር ነው። በርቱ፣ እኛም ከጎናችሁ ነን ለማለት ፈልጌ ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ሰይድ አለሙ እባላለሁ። እንግዲህ አራዳ የሚለውን ነገር ይህን ማህበሩን ስናቋቁም ስያሜውን የሰጠንበት ዋናው ዓላማ እዛ ላይ በደንብ ብናተኩር ደስ ይለኛል። ምክንያቱም ያው አሁን አዲስ አበባ ውስጥ በርካታ ወጣቶች በተለያየ ሱስ ውስጥ ነው ያሉት። አራዳን ደግሞ የሚተነተነው ብዙ ጊዜ እርድና ማለት የሚጠጣ፣ የሚቅም፣ የሚያጨስ ወይንም ደግሞ ሱሪውን ዝቅ የሚያደርግ፣ ጸጉሩን የሚያንጨባርር የመሳሰሉት ነገሮች ናቸውና እኛ ይሄ ነገር እንዲቀየር እንፈልጋለን። አራዳ ማለት ቤተሰቡን የሚረዳ፣ እናት አባቱን የሚረዳ፣ ወገኑን የሚረዳ፣ ለሀገሩ የሚያስብ፣ አሁን ያለው ተነሳሽነትን ለምሳሌ የህዝብ አንድነት ላይ የሚሰራ እንጂ ራሱን በሱስ ደብቆ ራሱንም ቤተሰቡንም የሚበድል ትውልድ እንዲጠፋና ያ ነገር ተቀይሮ ማየት ነው ዋናው ዓላማችን። ያ ማለት ደግሞ እንግዲህ የጀመርነው አሁን 09 የተፌ የትውልድ ቦታው ነውና ተፌ እዚህ ቦታ ላይ ተወልዶ አድጎ ተምሮ ትልቅ ቦታ የደረሰ ሰው ነው። ለእኛም በጣም አሪፍ መካሪያችንም አማካሪያችንም ነው። ስለዚህ ሌላው ከታች የሚወጡት ሰዎች እሱን እያዩ፣ ሌሎቹን ለምሳሌ ሱሰኛ የሆኑትን ከሚያዩ እሱን እያዩ፣ እኛም ደግሞ ወደ ተወለድንበት ቦታ ልክ እዚህ ስንጨርስ ወደዛ በመሄድ አዲስ አበባን ላይ ይህንን ስያሜ ወይም ደግሞ አራዳ የሚሰጥበትን ስያሜ በጣም በጥሩ በመርዳት፣ በመተባበር፣ በአንድነት የሚገልጽ ነገር ለመስራት ነው የተቋቋመውና ያው ይሄ እንደ ጅማሮ የምናየው ነገር እንጂ በጣም ብዙ ነገሮችን እንሰራለን። ዋናው ዓላማችን ደግሞ ወጣቱን ማብቃት ነው። በዋናነት ትኩረት የምናደርገው ወጣቱን ማብቃት፣ ወጣቱን ስናበቃ ደግሞ እናቱን፣ አባቱን፣ አያቶቹን ይረዳል ብለን እናስባለንና ከፈጣሪ ጋር ይሆናል ብለን እየሰራን እንገኛለን። እንግዲህ ፈጣሪ ይርዳን ብዬ መልእክቴን ማጠናቀቅ እፈልጋለሁ። አመሰግናለሁ።
ነው። ዛሬ የመጣንበት ዋና ዓላማ የቃል ኪዳን ሰነዳችንን ለባለ መብቶቹ ለማስተላለፍ ነው። ይሄ የቃል ኪዳን ሰነድ የሚለው ምንድን ነው? በወረዳ 05 በቀድሞ ስሙ 09 ቀበሌ በሚባል ስፍራ ነዋሪ መሆኑ ይታወሳል። ይህ በእንዲህ እንዳለ በበጎ ስራ ፈቃድ ላይ የተሰማራው የአዲስ አበባ አራዳዎች ልማት ማህበር በወረዳው ከተቸገሩ ነዋሪዎች መካከል የእርስዎ ችግር የበረታ መሆኑን በመገንዘብ ከጥቅምት 1 2014 ዓ.ም ጀምሮ እስከ ታህሳስ 1 2014 ዓ.ም ለተከታታይ 3 ወራት በየወሩ 1000 ብር ከአቶ ዘመድኩን በቀለ እጅ እንዲቀበሉ ስንገልጽሎ ታላቅ መንፈሳዊ ኩራት የተሰማ መሆኑን እያስታወቅን ይህንን የቃል ኪዳን ሰነድ በአክብሮት ሰጥተኖታል ይላል። ስለዚህ አታጨበጭቡም እንዴ? ስለዚህ ይሄ የቃል ኪዳን ሰነድ ለእያንዳንዱ ይሰጣል። በየወሩ ከአቶ ዘመድኩን ከዘመድኩን ምስጋናው እጅ ይቀበላሉ ማለት ነው። ከዘመድኩን ምስጋናው እጅ እየተቀበሉ የሚፈርሙበት ይሄኛው የቃል ኪዳን ሰነዳቸው ነው። ዋናው ለእነሱ የሚሰጥ ነው። በእነዚህ ላይ ደግሞ እየፈረሙ ለመቀበላቸው ወደኛ ይላካል ማለት ነው። ሶስት አለ፣ የሶስት ወር ነው። በእያንዳንዱ ላይ ሶስት ሶስት አለ።
ይሄ ስጦታ ስንሰጥ በጣም ብዙ ሆኖ ነገር ወይ ትልቅ ነገር ሆኖ አይደለም፣ ግን ከምንም ነገር ይሻላል። ቢያንስ እናግዛቸው። ምክንያቱም የኑሯቸው ሁኔታ በጣም የሚያሳዝን ነው። የድሃ ድሃ ድሃ ናቸው እና ቢያንስ የተወሰነ ነገር ጎርሰው ያድራሉ በሚል ነው እንጂ ትልቅ ነገር ሆኖ አይደለም። ይሄንን ስናደርግ በዚህ መንገድ ደግሞ ለእናንተ ስናስተላልፍ ወይም ለተጋባዦቻችን ስናስተላልፍ እናንተም ይሄንን ማህበር ረድታችሁ እነሱን በተሻለ መንገድ እንድታግዙ መልእክትም ለማስተላለፍ ጭምር ነው ይሄንን ፕሮግራም ያዘጋጀ ነው። እጅግ አድርገን እናመሰግናለን። እንግዲህ አሁን ወደ ስጦታው እንሄዳለን። አቶ ክፍሌ ወልዴ። አቶ ክፍሌ ወልዴ። ወይዘሮ ጥሩ ወርቅ ካሳሁን። ወይዘሮ ማስተዋል ዳኜ።
ወይዘሮ ዘውድነሽ መሸሻ፣ ወይዘሮ ጌጡ ኢርኮ አቅመ ደካማ ናቸው። አልጋ ላይ ነው የሚገኙት። ስለዚህ በወኪላቸው አማካኝነት ዘመድኩን ያደርሳል። እሺ፣ ወይዘሮ ወርቅነሽ ተክሌ፣ ወይዘሮ አስካለ ወልደ ስላሴ፣ እሳቸው እንግዲህ ባለፈውም ቤት የተሰራላቸው ናቸው። ወይዘሮ አስካለ። አለም ታደሰ፣ እህታችን አለምም ይሄ የምታዩት ቤት ተሰርቶ የተረከበች እህታችን ናት። አለቀ። ወይዘሮ ልኬ ድንቁ፣ ወይዘሮ ትኬ ሮቤ
አልጋ ላይ ናቸው።
እሳቸውም በጣም አቅመ ደካማ ናቸው። ረዳትም የላቸውም። አልጋ ላይ ናቸው። በዘመድኩን አማካኝነት ይደርሳቸዋል። ወይኔ አቶ ከድር አይደል? እሺ፣ አቶ ከድር የወረዳ 5 አስተዳደር ኃላፊ፣ እናመሰግናለን።
ዘመድኩን፣ እስቲ የወጣቶች አስተባባሪ ነህና የስራ ድርሻህን ያለውን ነገር አጠቃላይ ግለጽልን።
እኔ በዚህ በወረዳ 5 ቀበሌ 09 ውስጥ በጎ ፍቃድ ወጣቶች አስተባባሪም ነኝ። በገዛ በፍቃዳችን ተነሳሽነት ነው። እንደ አስተዳደር እንደ ምናምን ነገር ሳይሆን ሁላችንም እንደ ወንድማማች ተመካክረን በራሳችን በትክክለኛ ነው ያልነውን ሀሳቦች ይዘን ነው የምንሄደው። በአካባቢያችን ያሉ አረጋውያኖችን በመርዳት ቤታቸው የዛሬ ዓመትም ከአቶ ተፈራ አደፍርስ ጋር ሆነን ይሄን ቤት እሳቸው በገንዘባቸው እኛ ደግሞ በጉልበታችን አብረን የሰራ ነው። አሁንም አረጋውያኖችን ቤት የተኙ ያሉ በሽተኞች ሄደን ልብስ በማጠብ እነሱን በማገላበጥና የተቸገሩትን ከባለሀብቶች እየለመንን ነበር የምናበላው። አሁን ከዛ መሀል ላይ እናቶ ማነው የአዲስ አበባ አራዳዎች ልማት ማህበር ያቀለለልን ምንድን ነው? 10ሩን ሰው አሁን ለ3 ወርም ይሁን ለአመትም ስለያዙልን እጅግ በጣም ነው የምናመሰግነው። ቀጣይ ሌሎችን እንሰራለን። ለምን ሰው እየበዛ ነው የመጣው። ይሄ ምንድነው ያለመተባበር ነገሮች ይመስለኛል። ብዙ ባለሀብቶች አሁን እጃቸውን ቢዘረጉ ድህነትን መጋፈጥ እንችላለን። አሁን ደግሞ ወጣቱ ቁጭ ብሎ ወይ በሱሳሱስ ወይ በተለያየ ነገር ሳይሆን ወደ እንደዚህ አይነት ህይወት ውስጥ እየተመለሰ ነው። እዛ ሱስ ውስጥም ሆነ ወደዚህ መመለስ ይችላል፣ መስራት ይችላል። እና ወጣቱ የሚደግፈው ካገኘ መስራት የሚችል ነው። ወረዳውም አንዳንድ ነገር ድጋፍ እንዲያደርግላቸው አቶ ተፈራም ተናግረዋል። ስልጠናም ወስደናል በሳቸው። ግን አሁን ይሄ የወረዳው ድጋፍ ነገሮች ስላልተደረገልን ነው እንጂ 5 ልጆች ሰልጥነናል። እዛ ስልጠና ውስጥ ገብተን አሁን መስራት ነበረብን። ያ ደግሞ አቅም ይፈልጋል። ያ ደግሞ ባለሀብቶች እጃቸውን ቢዘረጉ የበለጠ ወጣቱ እየሰራ ሁልጊዜ በየወሩ ለነዚህ አረጋውያኖች እርዳታ አያስፈልግም። እኛ እየሰራን የሆነች አንድ ድርጅት ብትከፈት እየሰራን ከዛ ከሚቆጠበው አረጋውያኖች እንረዳበታለን። ያ ነው እቅዳችን። የእነ አቶ ተፈራም የአዲስ አበባ አራዳዎች ልማት እነ ሰይድም እነ ፍሬም ከጎናችን ናቸው። ይበርታ ይበርቱ ይሰየው የሚያስብል ነገር ስራ እየተሰራ ነው። ወደፊትም አብረን እንሰራለን ላለ ያሉ ሰዎች ደግሞ ቢረዷቸው የበለጠ ስራ እንሰራለን።
የተከበራችሁ የሃርመኒ ቲዩብ ቤተሰቦች፣ የአዲስ አበባ አራዳዎች ልማት ማህበር ፕሬዚዳንት አቶ ተፈራ ደፍርስ አጠገቤ ይገኛሉ። ስለ ልማቱ አንዳንድ ነገር ጠይቃችኋለሁ። አብራችሁን ቆዩ። አቶ ተፈራ ደፍርስ በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ ስለ አዲስ አበባ
አራዳዎች ልማት ማህበር።
የአዲስ አበባ አራዳዎች ልማት ማህበር እስቲ ስለ ስብስቡ አጠር ያለ ነገር ግለጽልን።
አዎ፣ እንግዲህ የአዲስ አበባ አራዳዎች ልማት ማህበር ከስሙ በመነሳት በጎ ለማድረግ ራዕይ አድርገው የተነሱ 7 አባላቶች የመሰረቱት ማህበር ነው። ዋናው አላማውና ሊደርስበት ያሰበው ምንድነው? በተወሰኑ አካባቢዎች በተለይ በአዲስ አበባ ዙሪያ ያለውን ዘርፈ ብዙ የድህነት ችግር፣ ከድህነት ወለል በታች የሚኖሩ ማህበረሰቦችን መመልከትና ለነሱ ዘላቂ የሆነ መፍትሄ ለመፍጠር የተቋቋመ ድርጅት ነው።
አሁን ምን ላይ ነው የምትገኙት? ምን እየሰራችሁ ነው ያላችሁት?
አዎ፣ እንግዲህ እንደ አነሳሳችን በተቻለ መጠን ነገሮችን ወደ ማህበረሰቡ ከአንድ ግለሰብ ወደ ሁለት፣ ከሁለት ግለሰብ ወደ ሶስት እያለ ከሰባታችን በዘለለ በማህበር ደረጃ አባላቶቻችን እያሰፋን ወደ ተሻለ ቦታ ለመሄድ ለመራመድ እቅድ ነድፈን እየተንቀሳቀስን እንገኛለን። ነገር ግን ያው ተግዳሮቶች ይኖሩብናል። ገና አንድ ዓመታችን ነው። በአንድ አመት ውስጥ ተስፋ የሚያስቆርጡም ተስፋ የሚሰጡም ሰጪ ነገሮችም እያየን ያለ ነው። ስለዚህ አሁን እንደ ሀሳባችን በዘላቂነት ሊረዱ የሚገባቸው የአዲስ አበባ ነዋሪዎች፣ በችግር ላይ ያሉ የአዲስ አበባ ነዋሪዎችን የመለየት የመጀመሪያ የመለየት ስራችን ነው። ሙሉ በሙሉ ለይተን አልጨረስንም፣ ግን በዚህ ወረዳ አካባቢ ያሉትን በትንሹ ለመለየት ሞክረናል። እነዚህን 10 ሰዎች እንደ ምሳሌ ይዘን ከነሱ ጋራ እንቅስቃሴያችንን በተግባር አሳይተን ወደ ሌሎቹም ክፍለ ከተሞችም ለመሄድ ሀሳብ አለን እና እንቅስቃሴያችን በተቻለ መጠን ከማህበረሰቡ ጋር ለማድረግም እያሰብን ያለ ነው። ብቻችንን ከመንቀሳቀስ ይልቅ ከማህበረሰብ ጋር ወይ ደግሞ ከባለሀብቶች ጋር መንቀሳቀሱ እንዲሁም ደግሞ ውጪ ካሉ ወዳጆቻችን ጋርም የማገናኘት ስራዎችን ለመስራት እሱን ጥረቶች እያደረግን ያለ ነው። ሁሉም የማህበሩ አባላቶች በተቻላቸው መጠን እንቅስቃሴ እያደረጉ እየተሯሯጡ ነው ያሉት እና አሁን ያለንበት ደረጃ በተወሰነ ደረጃ እነዚህ ማህበረሰቦች ለ3 ወር እንዲረዱ አድርገናል። በቀጣይ የአመት ነው እቅዳችን። በ3 ወር ደግሞ በመካከል ባለው ላይ ሰርተን ወደ አመት የምናሸጋግርበትን እንቅስቃሴ እናደርጋለን ብለን እናስባለን እና እንደዚህ አይነት በዚህ ደረጃ ላይ ያለ ነው። I think እንግዲህ ያው ማንኛውም ማህበር እርዳታ ይፈልጋል፣ ደጋፊ ይፈልጋል፣ አብሮት የሚሰራ ሰው ይፈልጋል። በሀሳብም በገንዘብም የሚረዱን ሰዎች ከጎናችን እንዲኖሩ በዚሁ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ማስተላለፍ የምፈልገው መልእክት ከመጀመሪያው ጀምሮ ስንመሰረተው ይህንን የአዲስ አበባ አራዳዎች ልማት ማህበር ከጎን በመሆን ብዙ እንቅስቃሴ ብዙ አስተዋጽኦ ያደረጉ የማህበሩ አባላቶች አሉ። እነሱን የማህበሩ አባላቶች ፍሬዘር ነጋሽ አንዷ ነች። እነ ሰይድ አለሙ ከጎናችን በመሆን፣ ዮናስ ደምሴ፣ ኤልያስ ደግነት እንዲሁም ዳንኤል የመሳሰሉ አብረውን ይህን እንቅስቃሴ ግቡ ላይ እንዲደርስ ጥረት ላደረጉ የማህበሩ አባላቶች ታላቅ አክብሮትና እንዲሁም ደግሞ ምስጋና ማቅረብ እፈልጋለሁ። በቀጣይነት ግን ሁላችንም ወደዚህ ምድር ስንመጣ በዜሮ ነው። ማንም ሰው ኖሮት ወይ ደግሞ ሀብት አፍርቶ አይደለም። ግን የአጋጣሚ ጉዳይ ሆነና አንዱ ሀብታም ይሆናል፣ አንዱ ድሃ ይሆናል። ስለዚህ ድሃን ማህበረሰብ መርዳት ማለት ለራስ መኖር ማለት ነው። ራስን መመልከት ማለት ነው። ስለዚህ ማስተላለፍ እንፈልገው ይህንን ቪዲዮ ወይም ደግሞ ይህንን ቲዩብ ሃርመኒ ቲዩብን የሚከታተሉ ሰዎች የሚችሉትን ያህል ለማህበራችን እገዛ እንዲያደርጉልን፣ ማህበራችንን አገዙ ማለት እነዚህን እዚህ ጋር የምናያቸውን የተቸገሩ ወገኖቻችን መርዳት ማለት እንደሆነ ተገንዝበው እንዲረዱን ጥሪ ማስተላለፍ እፈልጋለሁ።
እጅግ አድርጌ አመሰግናለሁ።
እኔም
አመሰግናለሁ። የሞቀ ቤት እየተኛው ያ ሁሉ ስቃይ አልፎ ዛሬ ባለቤት አድርጋችሁኛል። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። እግዚአብሔር ይስጥልኝ። አሁን ደጋግሜ ስቀመጥም ስነሳም ስተኛም እያመሰገንኩ ነው። እግዚአብሔር እድሜና ጤና የማያልቅ እንጀራ ይስጥልኝ እና አሁንም አመሰግናለሁ። ምንም የምቀምሰው ልጅም ቢኖረኝ እኔ የሚረዳኝ የለም፣ ማንም ሰው ያውቃል። እና አሁንም በጣም በእንትን ላይ ነው የደረሳችሁልኝ። አመሰግናለሁ።
እኔ ምሎ ነገር አሁን እነ ዘመድኩ ቤተ ገብቶ ከመዘገቡን ጀምሮ የደስታ ብዛት እንቅልፍ አልወስድም አለኝ። ወንድሞቼም ቆሼ ጨረሰብኝ። ከገጠርም እናት አባቴም ሙተዋል። ከአንድ ቤቴ ጋር ነው ያለው። በሽታ ብዙ በሽታ አለብኝ። የኪኒን ማአት ነው የምወስደው እና እድሜ ጤና ያድላችሁ። እኔ ሌላ ምንም አንልም። ልጆች ያላችሁ በልጆቻችሁ አረፍ ብላችሁ እንጀራ ይውጣላችሁ። ያሉ የሌላችሁም የራሳችሁ ቤታችሁ በስራችሁ በመንገዳችሁ የምትሄዱበት ሁሉ በቀኝ እሱ ይመዝግብላችሁ። ሰማይ ምድር የፈጠረ ጌታ ሰጥቶ ሰጥቶ ማያልቅ ይስጣችሁ። እውነት እኔ ከመዝግቤ እንትን ካልክ በኋላ ሆዴ ሁሉ ጠግቧል። እኔም ሰው እዚህ ያለች ብሎ ያስታውሰኛል ወይ ብዬ በጣም ነው እኔ በደስታ ያለው። እድሜ ጤና ይስጣችሁ። ሰማይ ምድር የዘረጋ ጌታ እናንተ ጤና፣ እድሜ፣ ሰላም ይፍጠርላችሁ። አገራችንን ሰላም ያርገው። እናንተ እንደደገፋችሁ እሱ ይደግፋችሁ። ከኔ የበለጠ አውደ ዓመት ይሙላው።
እንዴት ነሽ አለም?
እግዚአብሔር ይመስገን ደህና ነኝ።
እንዴት ነው? ያኔ ስናገኝሽ የላስቲክ ቤት ነበር አይደለ?
አዎ።
አሁን እንዴት ነው ጤንነትሽ? በጣም ታመሽ ነበር የዛን ጊዜ።
አዎ አሞኝ ነበር። እውነት ነው። ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ሙቀቱ እንዴት ነው?
አሁን በጣም ደስ ብሎኛል።
ሰውነትሽም መለስ ብሏል፣ ፊትሽም መለስ ብሏል።
አዎ አሁን ይሻለኛል። አሁን እግዚአብሔር የተመሰገነ ይሁን። እድሜና ጤና ይስጣችሁ መድኃኒዓለም። እሱማ አልቆ በረከት ይስጣችሁ። በጣም አመሰግናለሁ። ሁሌ በልቤ እየመራኩ
ይህን ድጋፍ ደግሞ እንድናደርግላችሁ የረዱን ሰዎች አሉ፣ ደጋግ ኢትዮጵያውያኖች አሉ። እነሱም ደግሞ
እነሱንም አመሰግናለሁ። ለሁሉም እግዚአብሔር እድሜና ጤና ይስጣችሁ እና በጣም አመሰግናለሁ። እኔ ለመናገር ራሱ ቃላት ያጥረኛል። ብዙ ነገር አሳልፌያለሁ።
አሁን እንዴት ነሽ?
ስለዚህ ደህና ነኝ አሁን።
ጤንነትሽ? በጣም ታመሽ ነበር አይደል? ያኔ?
አሞኝ ነበር። አዎ ጨጓራዬን በጣም ያመኛል። ደህና ነኝ አሁን ሙቅ ቤት ውስጥ እየተኛሁት እና ደህና ነኝ ከበፊት።
በርቻ አይዞሽ። አሁንም ባለን አቅም ሁሉ ከጎንሽ ነን። በርቻ አይዞሽ።
እሺ አመሰግናለሁ።
እንግዲህ የተከበራችሁ የሀርመኒ ቤተሰቦች ተከታተሉት የነበረው የበዓል ፕሮግራም ይህንን ይመስል ነበር። በዚህ አጋጣሚ የአዲስ አበባ አራዳዎች ልማት ማህበር መስራቾችን በውስጡ የሚሳተፉትን በሙሉ ልናመሰግን እንወዳለን። ይበል የሚያሰኝ ስራ ነው እየሰሩ ያሉት። እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ይህ ቪዲዮ ወደ እናንተ እንዲደርሳችሁ ሀርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነቶን ይግለጹልን። እናመሰግናለን።